ሰላም አለይኩም ረህመቱላሂ ወበረካቱ። ልጆች እንዴት ናችሁ? የስኬትን ሁሉ ጫፍ መያዝ ከፈለጋችሁ፣ ደስተኛ መሆን ከፈለጋችሁ፣ ህይወታችሁ በአጠቃላይ እንዲስተካከል ከፈለጋችሁ ለይል ቁሙ። ለይል መቆም በቃ ማንም በሌለበት ህይወታችሁ እንዳለ ብርት ነው የሚያደርገው ሀቂቃ ማለት ነው። እና ማንም በሌለበት ብቻችሁን ጀለ ጀላሉ የዓለማቱ ጌታ አላህ ሱብሓነሁ ወተዓላ ጋር ማውራት ማለት ነው። ለይል መቆምን የመሰለ ምንም ነገር የለም። የአላህ መልእክተኛ ዓለይሂ ሰላቱ ሰላም በማንኛውም ሀላቸው ላይ ለይል ይቆሙ ነበረ። ሳፊር ሆኖ እንኳን፣ ተሳፍረው እንኳን፣ በማንኛውም ሀላቸው ላይ ቤታቸው እንኳን ቢሆኑ ዊትርን አይተውም ነበር። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ለይል ይቆሙ ነበር እና እኛ ደግሞ የእሳቸውን ቁድዋ መከተል አለብን። የአላህ መልእክተኛ ያለ ምንም ይሄ ሰዓት ሳይቀጥሩ ነበር የአላህ መልእክተኛ አይሻ ረዲየላሁ ዐንሃ ለምን አትተኙም ያንተው የአላህ መልእክተኛ ብላ ስትጠይቃቸው يا عائشة አንቺ አይሻ እኔ አሉ إن عيناي تنامان እኔ አይኖች እኮ ይተኛሉ፣ ولا ينام قلبي ቀልቤ ግን ይሆን ልቤ ግን አይተኛም ብሎ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ቀልባቸው ሐይ ነበረ። አላህ ስብሐነ ወተዓላን ይጠባበቁ ነበር እና አላህ ስብሐነ ወተዓላን በሌሊት ያወሩ ነበረ፣ ዱዓ ያደርጉ ነበር እግራቸው እስከሚሰነጣጠቅ ማለት ነው። እኛ ያንን እንኳን ባንችል ቢያንስ ዱዓ እናድርግ፣ ያ ረብ እንበል። አላህ ስብሐነ ወተዓላ በመጨረሻው የሌሊቱ ክፍል ላይ ይወርዳል አይደለ? አላህ ስብሐነ ወተዓላ ምንድን ነው من يدعوني فأستجب له እያለ፣ ማን ነው የሚለምነኝ እምሰጠው እያለ አምላካችን አላህ ስብሐነ ወተዓላ ወደ ዱንያ ይወርዳል። ግልጽ ነው። የሌሊት አንድ ሶስተኛው ክፍል ላይ من يدعوني فأستجب له من يسألني فأعطيه እያለ አምላካችን፣ من يستغفرني فأغفر له እያለ አምላካችን አላህ ስብሐነ ወተዓላ ይናገራል። ስለዚህ በዛ ሰዓት ተነስተን መስገድ መቻል አለብን። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምን ይላሉ? ስለ ቅያም ሌሊት ሲናገሩ በአንዲት ሌሊት አንድ ሰዓት ይችላሉ። አንድ ሰዓት إن في الليلة لساعة ሰዓት አለች፣ لا يوافقها رجل አንድ ሰው እኮ ያችን ሰዓት አይገጥምም ሙስሊም يسأل الله አላህን እየጠየቀ خيرا ኸይርን ነገር እየጠየቀ من أمر الدنيا والآخرة በዱንያ ህይወቱም ከሆነ በአኺራም ህይወቱ إلا أعطاه إياه አላህ ስብሐነ ወተዓላ ቢሰጠው እንጂ። وذلك كل ليلة በዚህ ደግሞ የሚሆነው አንድ ለይል ብቻ አይደለም፣ በሁሉም ሌሊት ላይ ይሄ ነገር ይከሰታል ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ምን ይላሉ? قال رسول الله صلى الله عليه وسلم أفضل الصيام بعد رمضان ከረመዳን በኋላ በጣም ታላቅ ጾም የሚባለው شهر الله المحرم የሙሐረም ጾም ነው። وأفضل الصلاة ከሶላት ደግሞ بعد الفريضة ከፈርድ ሰላት በኋላ صلاة الليل ሌሊት መቆም ነው። ከማንኛውም ሰላት ከፈርድ በኋላ ከሁሉም የሚበልጠው ምንድን ነው? ለይል መቆም ነው። በጣም ትልቅ ፈድል አለው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላል? أحب الصيام إلى الله በጣም ተወዳጁ ካላህ ጾም ወይም ማለትም አላህ ስብሐነ ወተዓላ ዘንድ ተወዳጅ ከሆነው ጾም صيام داود የዳውድ ጾም ነው አሉ። كان يصوم يوما ويفطر يوما አንድ ቀን እየጾሙ አንድ ቀን ያፈጥር ነበረ። አሁንም أحب الصلاة إلى الله ከአላህ ስብሐነ ወተዓላ ዘንድ በጣም ተወዳጅ ሶላት ደግሞ ሰላት የዳውድ ሰላት ነው። كان ينام نصف الليل አንድ ሶስተኛውን ይተኛ ነበረ። ويقوم الثلث وينام السدس አንድ ስድስተኛውን እንትን ሱሉስ ላይ ወይም ደግሞ አንድ ሶስተኛውን ይቆም ነበረ፣ አንድ ስድስተኛውን ደግሞ ይተኛ ነበረ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። እና ሌሊት መቆምን የመሰለ ምንም ነገር የለም። አላህ ስብሐነ ወተዓላ ራሱ በጣም ያወድሳቸዋል እነዚህን ሌሊት የሚቆሙትን ሰዎች። ليسوا سواء ይላል፣ አንድ አይነት አይደለም። من أهل الكتاب ከመጽሐፉ ሰዎች أمة قائمة የሆኑ ሰዎች አሉ ሌሊት የሚቆሙ يتلون آيات الله የአላህ ስብሐነ ወተዓላ አንቀጽ የሚቀሩ آناء الليل وهم يسجدون በሌሊቱ ክፍል እነሱ እየሰገዱ ብሎ አምላካችን አላህ ስብሐነ ወተዓላ ያወድሳቸዋል። የራህማን ባሪያዎችን ራሱ ይሄ እንትናቸው ሲፋቸውን ሲገልጽ وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما ካለ በኋላ والذين يبيتون لربهم سجدا وقياما በሌሊት የሚሰግዱ ናቸው ብሎ አምላካችን አላህ ስብሐነ ወተዓላ ይናገራል። እና ለይል መስገድ አላህ ስብሐነ ወተዓላ ዘንድ የኢባዱ ራህማን ምርጥ የአላህ ስብሐነ ወተዓላ ባሪያዎች ባህሪ እንደሆነ አድርጎ ነው አምላካችን አላህ ስብሐነ ወተዓላ የተናገረው። تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا እያለ አምላካችን አላህ ስብሐነ ወተዓላ ይናገራል። ومما رزقناهم ينفقون እያለ አምላካችን አላህ ስብሐነ በሌሊት ተነስተው ይሄ ከምንድን ነው ከፍራሻቸው ተላቀው አላህ ስብሐነ ወተዓላን የሚያመልኩ እያለ ነው የሚገልጻቸው ማለት ነው። እና በጣም ብዙ ቦታ የቁርአን አንቀጾች አሉ እንደዚህ የሚገልጹ። እና ለይል መቆምን የመሰለ ምንም ነገር የለም። ለይል ማንም በማያያችሁ በቃ ማንም በሌለበት አካባቢ ቆማችሁ ከዚህ ያ ረብ ያ አላህ ብላችሁ ጌታችሁ ጋር የምታወሩበት፣ ብቻችሁን አላህን የምታገኙበት ሰዓት ነው እና ሁላችንም ለይል እንቁ። አላህ ያሕፍዝኩም። ሰላም።